እግዚአብሔር አምላከ አበዊነ። ከሁሉ አስቀድሞ የምሕረት አምላክ የይቅርታ ባለቤት የሆነው አባታችን አምላካችን እግዚአብሔር ሰሙነ ሕማማትን ሁለተኛውን ቀን በሥርዓተ ስግደት እንድናሳልፍ ስለረዳን ስሙ ለዘላለም የከበረና የተመሰገነ ይሁን። የተወደዳችሁ እና የተከበራችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን ዋላችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ይችን ሰዓት ይችን ቀን ለንስሐ ስለሰጠን በድጋሚ ስሙ የከበረ የተመሰገነ ይሁን። የወላዲተ አምላክ የቅድስት ድንግል ማርያም በረከቷ የቅዱሳን አባቶቻችን በረከታቸው በሁላችን ላይ ይደርብን። ሰሙነ ሕማማት ከጀመርን ዛሬ ሁለተኛው ቀን ነው። ትላንት ሰኞን አክብረናል በሥርዓተ ስግደት። ዛሬ ደግሞ ማክሰኞን እንደዚሁ በሥርዓተ ስግደት አሳልፈናል። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ ዛሬ የተከናወኑትን ነገሮች የምንማማርበት የትምህርታችን መነሻ የምናደርገው በቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 31 ላይ ያለውን ኃይለ ቃል በማንሳት ነው። ኃይለ ቃሉም እንዲህ የሚል ነው። የአባቱን ፈቃድ ያደረገ ማን ነው የሚል ይሆናል። የአባቱን ፈቃድ ያደረገ ማን ነው በሚል ርዕስ እንማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ዛሬ በዋናነት ሁለት ነገሮች ይታሰባሉ። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰፋ ያለ ትምህርት ያስተማረበት ዕለት ነው። በማቴዎስ ወንጌል ምዕራፍ 24 ሙሉ ተጽፎ የምናገኘው ኃይለ ቃል በዛሬው ዕለት በደብረ ዘይት ተራራ ላይ ቁጭ ብሎ ለደቀ መዛሙርቱ ስለ ቤተ መቅደሱ መፍረስ እና ስለ መጨረሻው ዘመን ስለ ዳግም ምጽአቱ በተመለከተ ያስተማረበት ነው። ይህም በማቴዎስ ወንጌል ምዕራፍ 24 እና በሉቃስ ወንጌል ምዕራፍ 21 ላይ ተጽፎ እናገኛለን ማለት ነው። ሌላ ሁለተኛው ዛሬ የሚታሰበው እንግዲህ በጎላ የሚታወቀው የጥያቄ ቀን ተብሎ ይታሰባል። የጥያቄ ቀን በማለት ማክሰኞ እናስበዋለን። የማቴዎስ ወንጌል ምዕራፍ 21 ቁጥር 23 ላይ ጀምረን ማንበብ ስንጀምር፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ቤተ መቅደስ ገብቶ ማስተማር በጀመረ ጊዜ ይላል። ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ማስተማር በጀመረ ጊዜ ወይም ሲያስተምር ሳለ፣ እያስተማረ ሳለ፣ በሚያስተምርበት ጊዜ፣ በሚያስተምርበት ሰዓት ጸሐፍት ፈሪሳውያን፣ አይሁድ ሰዱቃውያን፣ የአይሁድ ሽማግሌዎች ተሰብስበው ይህንን በማን ስልጣን ታደርጋለህ? ይህን ስልጣንስ ከየት ነው ያገኘኸው? በማን ስልጣን ይህን ታደርጋለህ? ብለው ጠየቁት ይላል። ያ ማለት ምንድን ነው? ከሰኞ የቀጠለ ነው። በነገራችን ላይ ትናንትናም የተማርነው የማቴዎስ ወንጌል ምዕራፍ 21 ከቁጥር 13 ጀምሮ ያለውን ነበረ እና አንተ ገበያውን የምትፈታ፣ ገበያውን የምታፈርስ፣ የምትፈታ፣ ቤተ መቅደሱን የምታጸዳ፣ ታምራትን የምታሳይ፣ በኃይል ቃል የምታስተምር፣ ከምድራውያን ነገስታት ከሌዋውያን ካህናት ወገን ያይደለህ ያልሆንክ፣ አስቡ የእግዚአብሔር ልጆች፣ ከምድራውያን ነገስታት ከሌዋውያን ካህናት ወገን ያልሆንክ አንተ በመባሕተ መኑ፣ በማን ስልጣን፣ በማን ኃይል ነው ይህንን የምታደርገው? ያሰለጠነ ማን ነው? ስልጣኑን የሰጠ ማን ነው? ኃይሉን የሰጠ ማን ነው? ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት ይላል። እንግዲህ መጠየቃቸው በጣም ደስ ያሰኛል። የሚጠይቅ ተማሪ ጎበዝ ይሆናል ይባላል አይደለም? ያላወቀውን ያውቃል፣ ያልተረዳውን ይረዳል፣ ያልገባው ይገባዋል፣ ያልተገነዘበውን ይገነዘባል፣ ያልደረሰበት ይደርስበታል። የሚጠይቅ ሰው ሁልጊዜም ይበረታታል በነገራችን ላይ። ነገር ግን ዋናው የጥያቄው መንፈስና የሚጠይቀው ሰው ግን ይወስነዋል። የሚጠይቀውም የሚጠየቀውም ነገር በጣም ወሳኝ ነው። የሚጠይቀው ሰው፣ የሚጠየቀው ሀሳብ፣ በራሱ የሚጠየቀውም ያ ሰው መላሹ በጣም ወሳኝ ነው። ሰው ብዙ ጊዜ ጥያቄ ሊጠይቁ ይችላሉ። በዋናነት ግን በሶስት ነገር ሊጠይቁ ይችላሉ። አንደኛ ደረጃ የሚጠይቁት ያላወቁትን ለማወቅ፣ ያልተረዱትን ለመረዳት፣ ያልተገነዘቡትን ለመገንዘብ፣ ያልተማሩትን ለመማር ሲሉ መጠየቅ ያደርጋል ሊቅ በሚለው ብሂል የሚጠይቁ ሰዎች አሉ። ምንት ብከ ዘኢነሣእከ እምካልእከ ነውና ነገሩ። ሰው ሆኖ ከሌላው ሰው ካልተማረ ከየትም ሊያመጣው አይችልም። ሰው በተፈጥሮው ከእናቱ ማህፀን ምሁር ወይም ሊቅ ሆኖ አልተፈጠረም፣ አልተወለደም። ስለዚህ መጠየቅ አለበት። ስለዚህ እውቀትን ለመጨመር፣ ችሎታ እንዲኖራቸው፣ ክህሎት እንዲኖራቸው፣ ምስጢር እንዲገለጥላቸው የሚጠይቁ ሰዎች አሉ። በትህትና ሆነው ማለት ነው። ራሳቸውን ዝቅ አድርገው የሚጠይቁ፣ ልክ እንደ ኒቆዲሞስ ማለት ነው። በትህትና ሄደው የሚጠይቁ ሰዎች ታላቅ ምስጢር ይገለጥላቸዋል። ኒቆዲሞስ የሆነውም ይሄ ነው። ለማንም ያልተሰጠ ትምህርት ለእሱ ተሰጥቶታል ማለት ነው። የሥላሴ ምስጢረ ጥምቀት የሚባለው ትምህርት የተሰጠው ለኒቆዲሞስ ነው መጀመሪያ በነገራችን ላይ። ስለዚህ መጠየቅ ጥሩ ነው። ግን ቅድም እንዳልኩት ነው። በትህትና ሆነን ከጠየቅን፣ ለማወቅ ብለን ከጠየቅን የምንረዳው ነገር በጣም ብዙ ነው። ስለዚህ ለእውቀት ብለው የሚጠይቁ ሰዎች አሉ። በሁለተኛ ደረጃ ደግሞ የሚጠይቁ ሰዎች ማወቃቸው እንዲታወቅላቸው የሚጠይቁ ሰዎች አሉ። አዋቂዎች እንዲባሉ የሚጠይቁ ማለት ነው። አንባቢ ነው እንዲባሉ፣ አዋቂ ነው እንዲባሉ፣ ችሎታ አለው እንዲባሉ የሚጠይቁ ሰዎች አሉ። መልሱን እያወቁ የሚጠይቁ ማለት ነው። ስለዚህ አዋቂ ነን ለመባል የሚጠይቁ ሰዎች አሉ። ይህ ተገቢ አይደለም። አዋቂ ለመባል ራስን ከፍ ለማድረግ የሚጠየቅ ጥያቄ አይጠቅምም፣ አይረባም፣ ምላሽም አይገኝለትም። በነገራችን ላይ የተለየ መልስም ሊያገኝ አይችልም። ስለዚህ አዋቂ ለመባል የሚጠየቀው ጥያቄ የሚገባ አይደለም ማለት ነው። ሶስተኛው ደግሞ ጥያቄ ሰውን ለመፈተን ብለው የሚጠይቁ ደግሞ አሉ። ማንን ለመፈተን? ሰውን ለመፈተን ብለው ማለት ነው። ሆን ብለው ያን ሰው ለማዋረድ ወይም ያን ሰው የሆነ ቀለበት ውስጥ ለመክተት፣ ችግር ውስጥ ለመክተት፣ በሚመልሰው መልስ እንዲህ አለ እኮ ለመባል ለማለት ማለት ነው፣ ለማስባል ያን ሰው ችግር ውስጥ ለመክተት ብለው የሚጠይቁ ሰዎች አሉ። እነዚህ ሰዎች ልክ እንደ አይሁዳውያን ናቸው ማለት ነው። ጌታችን ኢየሱስ ክርስቶስ በቤተ መቅደስ ሲያስተምርም የጠየቁት ጸሐፍት ፈሪሳውያን የሚባሉት የአይሁድ ሽማግሌዎች የጠየቁት ጥያቄ ኢየሱስ ክርስቶስን ጠይቀው ለመረዳት ለመገንዘብ አልነበረም የጠየቁት። በሚመልሰው መልስ ለማጥመድ ነበር የጠየቁት። እንዲህ አለ እኮ ለማለት። ታስታውሳላችሁ አይደለም? አንዲት ሴት በምንዝር አገኘናት ብለው ሙሴ በሕጉ እንዲህ አይነቷን ሴት በድንጋይ ተወግራ ትገደል ብሎ ጽፏል፣ አንተ ምን ትላለህ ብለው ጠይቀውት ነበረ። አሁን የሕጉ መሻር አይደለም ያንገበገባቸው፣ ክርስቶስን እንዴት አድርገን እንያዘው፣ ሎቱ ስብሐት እንዴት ወንጀለኛ እናድርገው፣ ወንጀል የሌለበት ንጹሕ ባህሪ ስለሆነ እንዴት ወንጀለኛ እናድርገው ብለው ስላሰቡ ማለት ነው። አይ እንደ ሙሴ ሕግ በድንጋይ ተወግራ ትገደል ቢል የሰው ነፍስ አያሳስበውም ለማለት፣ ጨካኝ ነው ለማለት ሎቱ ስብሐት። አይ ይችማ መገደል የለባትም ነፃ አውጧት ቢል ደግሞ የሙሴን ሕግ አያከብርም ብለው ሕግን በመሻር ወንጀል ደግሞ ሊከሱት ማለት ነው። ብዙ ጊዜ ሞክረዋል ክርስቶስን። በሚገርም ሁኔታ የተለያየ ጥያቄ ጠይቀውታል። የሚጠይቁት ጥያቄ ግን ቅድም እንዳልኳችሁ ለመረዳት፣ ለመገንዘብ፣ እውቀት ለመጨመር፣ ለሌላም መልካም ነገር አስበው ሳይሆን ለክፋት ነበረ፣ ለተንኮል ነበረ። ለክፋት ለተንኮል ከመጠየቅ እግዚአብሔር ይጠብቀን። እና እነዚህ ደቀ ማነው ፈሪሳውያን፣ ሰዱቃውያን ጌታችን ኢየሱስ ክርስቶስ በቤተ መቅደስ በሚያስተምርበት በዛ ሰዓት መጡና ይህንን ሁሉ የምታደርገው በማን ስልጣን ነው፣ በማን ኃይል ነው ብለው ጠየቁት። ሲጠይቁት ልብ ያሰበውን ኩላሊት የሚያመላልሰውን የሚያውቅ አምላክ ስለሆነ የሚጠይቁበት ምክንያት ስለሚያውቅ ስለሚረዳ ምን አላቸው? መልስ አልሰጣቸውም። አይ ይህንን የጠየቃችሁትን ጥያቄ ሳልመልስላችሁ ከመመለሴ በፊት እስኪ አንድ ጥያቄ ልጠይቃችሁ፣ ያንን ከመለሳችሁ ለጠየቃችሁ ጥያቄ ምላሽ እሰጣችኋለሁ አለ። እያስተዋላችሁ ነው የእግዚአብሔር ልጆች። እናንተ የምጠይቃችሁን ጥያቄ ከመለሳችሁ እኔም ለጠየቃችሁት ምላሽ እሰጣችኋለሁ። ማለት በማን ስልጣን በምን ስልጣን ይህን እንደማደርግ እነግራችኋለሁ፣ አስረዳችኋለሁ፣ አስገነዝባችኋለሁ፣ አብራራላችኋለሁ ሲላቸው ነው ማለት ነው። እና አንድ ጥያቄ ጠይቃቸው ጌታችን ኢየሱስ ክርስቶስ የዮሐንስ ጥምቀት ከሰማይ ነው ወይስ ከሰው ነው አላቸው። የመጥምቁ ቅዱስ ዮሐንስ ማለት ነው። የዮሐንስ ጥምቀት ከሰማይ ነው ወይስ ከሰው ነው አላቸው። ያ ማለት ከእግዚአብሔር ነው ወይስ ከሰው ነው ማለት ነው። የዮሐንስ ጥምቀቱ ትምህርቱ ከእግዚአብሔር የተሰጠ ነው ወይስ ከሰው የተገኘ ነው ማለት ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስናነብ መጥምቀ መለኮት ቅዱስ ዮሐንስ የንስሐ ስብከትን እየሰበከ የንስሐ ጥምቀትን እያጠመቀ መጣ ይላል አይደለም? ያን ስልጣን የሰጠው ለዮሐንስ እግዚአብሔር ነው ወይስ ከሰው ያገኘው ነው? እስኪ ይህንን መልሱልኝ መጀመሪያ አላቸው።
ሰብሰብ ብሎ ሲመካከሩ ምን ብለን እንመልስ አሉ። ከእግዚአብሔር ነው ከሰማይ ነው ብንለው ለምን አላመናችሁበትም ይለናል። አይ ከሰው ነው ብንለው ደግሞ ሕዝቡ ዮሐንስን ሕዝቡ እንደ አባት ይፈሩታል፣ እንደ አባት ያከብሩታል፣ እንደ መምህር ደግሞ ይፈሩታልና ሕዝቡ ሊወግረን ይችላል። ታዲያ ምን እናድርግ አሉ። በቃ አናውቅም ብለን እንመልሳለን። እንደዚህ አይነት ሸንጎ ላይ ከመሳተፍ እግዚአብሔር ይሰውረን። የአድማ ሸንጎ፣ የክፋት ሸንጎ፣ በጎነት የሌለው ሸንጎ፣ እግዚአብሔር መፍራት የሌለበት ሸንጎ፣ በሐሰት የመስማማት ሸንጎ ነበረ ይህ ስብስብ። ስለዚህ አናውቅም ብለን ብንመልስ ይሻላል አሉ። ምክንያቱም በዮሐንስ ስብከት አለማመናቸው ኃጢአት ሆኖባቸዋል፣ በደል ሆኖባቸዋል። እሱን ባለመቀበላቸው ስንቶች እየሄዱ ንስሐ ሲገቡ፣ ስንቶች ከኋላቸው ተነስተው ሲቀድሟቸው፣ እነሱ ግን ቆመው ቀርተዋልና ስላላመኑበት ለምን አላመናችሁበትም ይለናል ብለው አናውቅም ብለን ብንመልስ ይሻለናል አሉ። ከዛም በኋላ ወደ ጌታችን ኢየሱስ ክርስቶስ ዘወር ብለው አይ ከወዴት እንደሆነ አናውቅም ብለው መልስ ሰጡ። የእነሱ ምላሻቸው ምን እንደሆነ፣ ለክፋት እንደሆነ፣ መሰባሰባቸው ለክፋት፣ አንድነታቸው ለክፋት፣ ለጥፋት እንደሆነ አምላካችን ኢየሱስ ክርስቶስ ስለተረዳ ስለተገነዘበ ይሄንን ስላልመለሳችሁልኝ፣ ትክክለኛው መልስ ስላልሰጣችሁኝ እኔም በማንና በምን ስልጣን ይህን እንደማደርግ አልነግራችሁም አላቸው ይላል። ስለ ቃሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከዚህ ቀጥሎ አንድ የሚገርም ቃል እናገኛለን ወገኖቼ። አሁን ጥያቄ ጠየቁ። የጠየቁት ጥያቄ ግን ጤናማ ስላልነበረ አልተመለሰላቸውም። መልሶ ጠየቃቸው። ምክንያቱም አንዳንድ ጥያቄ የምንጠይቀው ጥያቄ ትክክለኛ ላይሆን ይችላል፣ አግባብነት የሌለው ሊሆን ይችላል። እግዚአ ሰማያት ወምድር የሆነው ጌታ በማን ስልጣን ነው ይህን ያደረግከው ሊባል አይችልም። ለነ ሙሴ ለነ አሮን ስልጣን የሰጠው አምላክ ነው እሱ። ለነ ጴጥሮስ ለነ ዮሐንስ ስልጣን የሚሰጥ አምላክ ነው። ነገስታቱን የሚሾማቸው፣ ካህናቱን በቅብዓ ሜሮን የሚያከብራቸው፣ የሚያሰለጥናቸው የነገስታት ሁሉ ንጉሥ የሆነው ጌታ እግዚአብሔር መሆኑን ስላልተረዱ ስላልተገነዘቡ በምን ስልጣን ይህን እንደሚያደርግ አልነገራቸውም። እሱ ስልጣን ሁሉ የራሱ ሆኖ ሳለ ልክ ከሌላ ሰው እንደሚቀበለው ስልጣን ከማን አግኝተህ ነው፣ በማን ስልጣን ነው ይህን ያደረግከው ብለው ሲጠይቁት እርሱ አልመለሰላቸውም። እኔ ይህንን ቃል ሳነሳ አንድ ነገር ትዝ አለኝ። አንድ ሊቅ ነበሩ ይባላል እና በጣም የተማሩ ሰው ናቸው። በተለያዩ ሀገራት የተንቀሳቀሱ ወንጌል የሚያስተምሩ አባት ናቸው። እና ከዕለታት አንድ ቀን አንድ ምዕመን መጣና ጉባኤ አዘጋጅተናል፣ የኔታ መጥተው ያስተምሩ ብሎ ጠየቃቸው። አይ ብመጣ ደስ ይለኛል፣ ግን እንዲያው ምዕመናኑ የሚጠይቁት ጥያቄ ትንሽ እንዲያው ከበድ ስለሚል፣ ማለትም ትንሽ ከመጽሐፍ የወጣ ስለሚሆን፣ ከመጽሐፍ ውጭ ስለሚጠይቁ እንዲያው ባልመጣ ይሻለኛል ይላሉ። ያው ሊቅ ቢጠይቅ መጽሐፉን ነው የሚጠይቀው አይደለም እንዴ? ብሉዩ እንደዚህ ይላል፣ ሐዲሱ እንደዚህ ይላል፣ ሊቃውንቱ እንደዚህ ይላል፣ ዶግማው ቀኖናው ብሎ አጣቅሶ ይጠይቃል። በዛ መልስ ይሰጠዋል ማለት ነው። የምዕመናን ጥያቄ ግን እንዲያው ከምዕራፉም ከቁጥሩም ከብሉይም ከሐዲሱም ውጭ የሆነና አንዳንዴ ሊያስቸግር ይችላል ማለት ነው። እና አይሆንም ሲሉት እኒህ መምህር አይ ግድ የለዎትም አላቸው። የጋባዡ መምህር ማነው ምዕመን፣ እርስዎ ለሊቃውንቱ መልስ ይስጡልኝ እንጂ ለምዕመኑ እኔ ያለሁለት አሉ። በዚህ ተስማምተው እኒህ አባት እኒህ መምህር ሄዱ። ወደ የት ሄዱ? ሊያስተምሩ ጉባኤ። ከዛ አስተምረው ሲጨርሱ እኒያ መምህር እንደተለመደው በሉ ጥያቄ ካላችሁ ጠይቁ ብለው እድሉን ሰጡ። እድሉን ሲሰጡ ከምዕመኑ መካከል አንዱ ብድግ ብሎ፣ መቼም ምዕመን አንዷን ነገር ነው ጠንከር አድርጎ የሚይዘው አይደል? ስለዚህ እንዲያው የኔታ ሁሉንም ነገር ነገሩን፣ አስተማሩን፣ እንዲያው አንድ ጥያቄ ነበረኝ አለ። እስኪ ጠይቅ ሲሉት እንዲያው ለመሆኑ የዲያብሎስ ጥርሱ ስንት ነው አላቸው። ሲያስቡት የኔታ የዲያብሎስን ጥርስ ሲቆጥሩ አይውሉም አይደለም እንዴ? በምን ተአምር ደግሞ ዲያብሎስ ደግሞ ፍጡር ማን ነው? ሰው አይደለ፣ ስጋ አልለበሰ፣ ከአራቱ ባህርያት አልተፈጠረ፣ ከረቂቃኑ መላእክት ወገን ነው፣ በስራው የተነሳ ወደቀ እንጂ። እና የዲያብሎስ ጥርሱ ስንት ነው ብሎ ሲጠይቃቸው የፈሩት ነገር ደረሰባቸው ማለት ነው። ያ የጋበዛቸው ምዕመን የኔታ ቆይ ምላሽ ከመስጠቶት በፊት ከዛ በፊት አንድ ጥያቄ አለኝ አላቸው። እሺ አንተስ ደግሞ ምንድን ነው ጥያቄ? አይ እርስዎን አይደለም የምጠይቀው፣ የጠየቀውን ሰው ነው መልሼ መጠየቅ የምፈልገው አለ። እሺ ጠይቅ፣ ምንድን ነው አለ። አይ እሳቸው ሁልጊዜ ጸሎት እያደረጉ ስለሚሄዱ፣ በእጃቸው መስቀል ስለሚይዙ ስለያዙ፣ ጸሎት ካደረግን በእጃቸው መስቀል ከያዝን ደግሞ ሰይጣን ከኛ 40 ክንድ ስለሚርቅ የዲያብሎስን ጥርስ ለመቁጠር እድል አላገኘሁም። ምናልባት አንተ ቆጥረው ከሆነ ብትነግረን አለ ይባላል። አያችሁ፣ አንዳንዴ የማይሆን ጥያቄ እንዲህ አይነት ምላሽ ነው የሚያሰጠው ማለት ነው። ረብ የሌለው፣ ጥቅም የሌለው ማለት ነው። እና የአይሁዶቹም ጥያቄ እንዲህ አይነት ነገር ነበርና ክርስቶስ ለጠየቁት ጥያቄ መልስ አልሰጣቸውም። አንዳንዴ ለተጠየቀው ጥያቄ መልስ ሳይሰጥ ሲያልፍ እንመለከተዋለን። አንተ በእውነት የእግዚአብሔር ልጅ ነህ ወይ ተብሎም እኮ በሸንጎ ፊት ተጠይቆ ነበር አይደለ? ምንድን ነው ያለው? ዝም ነው ያለው። መልስ አልሰጥም። ለሚገባው መልስ ብቻ ነው መስጠት። የእግዚአብሔር ልጆች ለጠየቁን ሁሉ መልስ እንሰጣለን ስንል ልንከስር እንችላለን፣ ልንወድቅ እንችላለን። ሊጥሉን የሚጠይቁን ሰዎች ስላሉ ማለት ነው። የእግዚአብሔር ልጆች ማስተዋል መቻል አለብን። እና ይህን ካለ በኋላ ጌታችን ኢየሱስ ክርስቶስ አንድ ምሳሌ ያነሳላቸው። አንድ ሰው ነበረ፣ ሁለት ልጆች የነበሩት። ስንት ልጆች የነበሩት? ሁለት ልጆች የነበሩት። እና ታላቁን ልጁን አንተ ልጄ ሂድና በወይኔ ቦታ ሂደህ የወይኑን ቦታ ጠብቅ አለው። ከዛም ይህ ሰው እሺ አለና ነገር ግን ቀረ። እሺ ብሎ ሳይሄድ ቀረ ማለት ነው። ለቃሉ እሺ ብሏል፣ በተግባር ግን አልሄደም። ለቃሉ እሺ ብሏል፣ ታዟል፣ ነገር ግን በተግባር አልተገኘም። ሁለተኛውን ልጁን ደግሞ አዘዘ። ያ አባት አንተ ሂድና የወይን ቦታዬን ጠብቅልኝ አለው። ያ ሰው ለጊዜው ትንሹ ልጁ እምቢ አለ፣ አልሄድም፣ አይሆንም አለ። መጨረሻ ላይ ግን ተጸጽቶ እንዴት አባቴ ሲያዘኝ እንዴት እምቢ እለዋለሁ ብሎ ተጸጽቶ ሄዶ የወይን ቦታውን ሲጠብቅለት ዋለ። ለመሆኑ የአባቱ ፈቃድ የፈጸመው ያደረገው የትኛው ነው ብሎ ጠየቃቸው። ትምህርታችን መነሻም ይሄ ነው። የአባቱ ፈቃድ ያደረገ ማን ነው? ታላቁ ወይስ ታናሹ? እሺ ብሎ የቀረ ወይስ እምቢ ብሎ የሄደው? በመጀመሪያ እሺ ብሎ ቃሉን ከተቀበለ በኋላ የቀረው ነው ወይስ ደግሞ እምቢ ካለ በኋላ ተጸጽቶ የወይኑን ቦታ ሲጠብቅ የዋለው? የትኛው ነው የአባቱ ፈቃድ የፈጸመው? እስኪ ፍረዱ እናንተ። እናንተ ብትጠይቁ መልሳችሁ ምንድን ነው የሚሆነው? ትንሹ ነው አይደለም እንዴ? ለምን? መጀመሪያ እምቢ አለ፣ በኋላ ግን ተጸጸተ። ስለዚህ ሄዶ ስራውን ሲሰራ ዋለ። የመጀመሪያው ግን እሺ ብሎ ታዘዘ፣ ነገር ግን አልሄደም፣ ስራውንም አልሰራም፣ ወደ ወይኑ ቦታም አልደረሰም። የአባቱ ፈቃድ የፈጸመው ታላቁ ሳይሆን ምኑ ነበረ? ታናሹ ነበረ ማለት ነው። አስተውሉ የእግዚአብሔር ልጆች፣ ታላቅ ልጅ የተባለው እሺ ብሎ ያልሄደው፣ ያልፈጸመው፣ የአባቱ ፈቃድ ያልፈጸመው የፈሪሳውያን፣ የጸሐፍት፣ የሰዱቃውያን ምሳሌ ነው ማለት ነው። እነሱ አስቀድሞ ምን ተሰጥቷቸው ነበረ? ኦሪት ተሰጥቷቸው ነበረ። ሕግ ተሰጥቷቸው ነበረ። ሕግ ተሰርቶላቸው ነበረ። ሕዝበ እግዚአብሔር ተብሎ ተጠርተው ነበረ። ያንን እሺ ብለው ሕጉን ከተቀበሉ በኋላ ግን መሲሁ ክርስቶስ መጣ ሲባል መሲሁ ለመቀበል ፈቃደኛ ነበሩ። የተቀበሉት ሕግ እኮ ብሉይ ኪዳን የምንለው የነቢያት መጽሐፍት ያለበት የሕግ መጽሐፍ የሆነ መሲሁ እንደሚወርድ እንደሚወለድ የሚናገር መጽሐፍ ነው በእጃቸው ላይ ያለው። ወረደ፣ ተወለደ፣ ሰው ሆነ፣ ሰውን ለማዳን መጣ ሲባል ግን ለመቀበል ፈቃደኞች አልነበሩ። ኦሪትን ያዙ፣ ሕገ ወንጌል ግን ለመቀበል ፈቃደኛ አይደሉም። የሙሴን ሕግ ይጠቀማሉ፣ ይዘዋል። ነገር ግን የሙሴ አምላክ የሆነው ክርስቶስ ሲመጣ እሱን ለመቀበል ተቸገሩ። እሱን ለመቀበል ተቸገሩ። ስለዚህ የታላቁ ልጅ ምሳሌ ጸሐፍት ፈሪሳውያን ናቸው ማለት ነው። ወገኖቼ፣ ለቃላችን እሺ ብለን በልባችን ግን አመፀኛ ከመሆን እግዚአብሔር ይጠብቀን። ሰው ብዙ ጊዜ እንደዚህ ሆኗል። ዛሬም በዘመናችን እኛ እንደዚህ ሆነን በቃላችን እሺ የምንል፣ በጆሮአችን የምንሰማ፣ በተግባር ግን የሌለ፣ በተግባር ግን በክርስትና ውስጥ የማንኖር፣ ተግባራዊ ክርስትና የራቀን፣ በጆሮአችን የምንሰማ፣ በአንደበታችን የምንመሰክር፣ የምንናገር፣ ሕይወትን ግን የማንኖር ሰዎች ሆነናል። በቃሉ መሰረት እንድንኖር አምላካችን እግዚአብሔር ይርዳን። ታናሹ ልጅ ደግሞ ለጊዜው እምቢ ያለው መጨረሻ ላይ ደግሞ ተጸጽቶ የወይኑን ቦታ ሲጠብቅ የዋለው የአባቱ ፈቃድ የፈጸመው ደግሞ የኃጥአን የመጸብሃን ምሳሌ ነው። ኃጥአን መጸብሃን የሚባሉት ለጊዜው ከሕጉ ከትእዛዙ አፈንግጠው ወጥተው ከእግዚአብሔር ተለይተው ነበረ። ኃጢአት ተስማምቷቸው ነበረ። የኃጢአት ባህር አስጥሟቸው ነበረ። ከሕጉ ከትእዛዙ ተለይተው ነበረ። መጨረሻ ላይ ግን ተጸጽተው ንስሐ ገብተው ተመልሰው ሕገ ወንጌልን ተቀብለው በሕገ ወንጌል የሚኖሩ ሆነዋልና የአባቱን ፈቃድ የፈጸመ ታናሹ ነው። ታናሹ ነው። ስለዚህ ምን አለ ጌታችን ኢየሱስ ክርስቶስ? እናንተ አመፀኞች፣ ንግግራችሁ ለአመፅ፣ ሐሳባችሁ ለአመፅ፣ ሁሉ ነገራችሁ ለአመፅ ነውና እናንተ እያላችሁ እነዚሁ ቀራጮች፣ ኃጥአን፣ መጸባሃን የሚባሉት መንግሥተ ሰማያት በመግባት ይቀድሟችኋል አላቸው። ወገኖቼ፣ በስም ክርስቲያን ሆነን አንገታችን ላይ መስቀል አስረን ትምህርተ መስቀል አመሳቅለን ወደ ቤተክርስቲያን የምንሽቀዳደም የምንሄድ፣ ነገር ግን ልባችን አሁንም በአመፅ የተሞላ፣ ንስሐ ለመግባት ፈቃደኞች ያልሆንን፣ ራሳችንን ዝቅ ለማድረግ ፈቃደኞች ያልሆንን፣ ሁሌ ክርስትናን በሂሳብ ለማወራረድ የምንፈልግ፣ ክርስትና ሕይወት መሆኑን የረሳን የዘነጋን ሰዎች፣ እግዚአብሔር የሚፈልገው ራስን ዝቅ ማድረግ ነው። እግዚአብሔር የሚፈልገው ትሑት ስብዕናን ነው። ራስን ዝቅ ማድረግ ነው። እውነተኛ ክርስቲያን ነው። ተግባራዊ ክርስቲያን ነው። በተግባር የተገለጠ፣ የተመሰከረ፣ የታየ፣ የተፈተነ ክርስትና ይፈልጋል እግዚአብሔር። ይህንን ካደረግን እውነትም ኃጥአን መጸባሃን ንስሐ ገብተው ተጸጽተው ተመልሰው የወረሷት ገነት መንግሥተ ሰማያት እንወርሳለን። ይህንን የማናደርግ ከሆነ ግን፣ በዚህ የማንጓዝ ከሆነ ግን፣ ልክ ሕጉን ተቀብለው ነገር ግን ሕገ ወንጌልን እንደገፉት፣ መሲሕ ክርስቶስን አንቀበልም እንዳሉት ከመንግሥተ ሰማያት በአፋ መሆን ይመጣልና የአባታችን የእግዚአብሔር ፈቃድ እንድንፈጽም አምላካችን እግዚአብሔር ይርዳን። የአባቱ ፈቃድ ያደረገ ማን ነው? የአባቱ ፈቃድ የሚያደርግ፣ የእግዚአብሔርን ቃል የሚሰማ፣ የሰማውን የሚተገብር፣ በስራ ላይ የሚያውል፣ የሚፈጽም እሱ የአባቱን የእግዚአብሔር ፈቃድ የፈጸመ ነው። ሁልጊዜም የእሱን ፈቃድ እንድንፈጽም አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።